ዜኔ ቲዩብ።
ታስበው አላህ ግን 2 ደቂቃ አይፈጅብህም። ዋናው ቀልብ ከሱ ጋር ይገናኝ እንጂ በቃ ያ አላህ ማረኝ ብለህ ካልከው የመሀሪም ይምራል። እና sister ኤ ካጠገቤ መታ ምንድን ነው የምታነቢው ምናምን አለችኝ። ከዛ የሆነ አንድ ትንሽ የስንኝ ነገር ስለ ካዕባ አንድ የሆነች አንቀጽ ናት አነበብኩላትና ማለት ምን ያክል እንደሆነ ርዝመቱ እንደዚህ የጎን ስፋቱ ምናምን እያነበብኩላት እያለ እነሱ እኮ እሱን አይደል እንደሚገዙት።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዜኔት ቲዩብ የዘዋሰዲ ዋትሳፕ group አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አባሎች ወይም አድማጮች እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም፣ ሁሉ አማን ፈሊላሂል ሐምድ። ዛሬ በአላህ ፍቃድ እንግዲህ ወደ እናንተ አንድ ቆንጆ ፕሮግራም ይዘንላችሁ ብቅ ብለናል። ከፊት ለፊት የምትገኙ እህታችን ከዚህ በፊት እንደምታስታውሱት በዘዋሰዲ ዋትሳፕ group፣ በዘዋሰዲ የቴሌግራም አባሎች ላይ ብዙ ተጽዕኖ ፈጥራ የነበረች እህት፣ ብዙ ሀሳቦችን አንሸራሽረን ብዙዎች ደግሞ ወደ እሷ በመደወል ከጎኗ የነበራችሁ እህቶችና ወንድሞች ጭምር ነበራችሁና አሁንም ደግሞ ዛሬ ላይ ከጨለማ ወደ ብርሃን በሚል ፕሮግራም ነበር ከዚህ በፊት የምንተዋወቀው። ዛሬም ያም ፕሮግራም በተመሳሳይ መልኩ አዳዲስ ነገሮችን እያነሳን ቆይታ እናደርጋለን ማለት ነው። በቅድሚያ እንድታቋት እስኪ ስሟን ታስታውቃችኋለች ማለት ነው። አህለን ወሰህለን ወመርሐበን ቢኪ። ሰላም አለይኩም። እስኪ ስምሽን ኢንሻአላህ አስታውቂ።
ቢስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የዘዋይ ሰኢድ የቴሌግራም እና የዋትሳፕ group አባላቶች በሙሉ እንዲሁም የአሊፍ ሬዲዮ ተከታታዮች፣ ከዚህ በፊት ከጨለማ ወደ ብርሃን የሚል ፕሮግራሞችን ሰርተን ነበረ። በድምጽ ታውቁኝ ነበር። አሁን ደግሞ በአካል መጥቻለሁ። ሀናን ጠጅነህ ወይም የ document ስሜ ደግሞ ትዕግስት ጠጅነህ እባላለሁኝ።
በክርስትና የነበረ ስም ነው ትዕግስት ጠጅነህ። ከዛም የአባት ስም ማስቀየር አይቻልም፣ ሀናን ጠጅነህ በሚል ሀናን ራስሽን የመረጥሽ መሰል። ኢንሻአላህ እስኪ መርሐባ። ዛሬ ላይ እንግዲህ ወደዚህ ሀሳብ መተናል። ሀናን ጠጅነህን ከዚህ በፊት ታቋታላችሁ ብዙዎች ማለት ነው። ከክርስትና ወደ እስልምና የመጣች እህት ናት። በምትችለው መልኩ ልጇን እየተንከባከበች ያለች ትልቅ እህት ነች። እስኪ እንደው ዛሬ ፕሮግራሞችን እናነሳለን። እንደው ፕሮግራሙን ከማንሳታችን በፊት፣ አንዳንድ ርዕሶችን ከማየታችን በፊት ብዙ ሀሳቦችን ነው የምንዳስሰው። እንደ አንድ ጥያቄ ልጠይቅሽ፣ እንደው አሁን ባለው በሽታ ሁኔታ ላይ አገርን ዓለምን ያመሰ በሽታ ላላህ ይጠብቀን እና በሱ ሁኔታ ላይ እንደው ምን ትያለሽ? ሰው ከፍራቸው አንጻር ለምሳሌ እርግጥ ልናነሳ ያሰብነው ይሄን ፕሮግራም አይደለም፣ ሌላ ርዕስ አለን። ግን ከሱ ጋር አይተሽ ከሆነ ወደ ጣሊያን አካባቢ ላይ ሰዎች ድብርት ውስጥ ገብተው በመስኮት ብቅ ብለው ብረት ድስት እያንኳኩ ራሳቸውን ከድብርት ለማውጣት ያደረጉበት ነገር አለ ምናምን እና በጣም ጭንቀት እውነት ለመናገር እንትን ይላል። የመተላለፊያ መንገዶቹ በጣም ከባዶች ናቸው። ግን ሆኖም ሳለ እስኪ እንደው በዚህ ሁኔታ ላይ ለእህቶች ለወንድሞች አጠር ያለች መልእክት የምታስተላልፊ ካለ ሰዎች ከፍርሃት አንጻር ምን እንዲሆኑ ታስቢያለሽ?
ወላሂ እንግዲህ እኔ እንደኔ ከሆነ ሁሉም ሰው የራሱ ሀሳብ አለ። በእርግጥ ይህ በልአ ደግሞ የመጣው አንደኛ ሙስሊሙ እኛም ጋር ሊሆን ይችላል፣ ሌላም ዓለም ላይ ያሉትን ወገኖች ሊሆን ይችላሉ። ትንሽ ራሳቸውን ወደ መርሳትና በጣም ዱንያ ላይ ትኩረት ወደ መስጠት ወይም ደግሞ ሰልፊሽነት የሚለው ነገር አለ ያም ነገር ይመስለኛል ይሄ በላ ወደ አላህ እንድንመለስ ወደ ተውበት እንድንቃረብ ምናልባት አይታወቅም።
ሲበዛ
አሁን እኮ ሰው በስጋት ውስጥ ነው ያለው። ልሞት እችላለሁ፣ ከሟቾቹ ቁጥሮች ውስጥ እኔ አንዷ ልሆን እችላለሁ እያለን እያሰብን ይሆናል ሁላችንም ልባችን ውስጥ ያለውና
ሰው ግን ባይዘው የሚገርመኝ ነገር ሰው ሎተሪ ይደርሰኛል ብሎ ሲቆርጥ እኛ ቆርጠን አናውቅም። ግን ማለት በቃ አይደርሰኝም ብሎ ያስባል። ግን ብሎ የተወሰነ ቢያስብም ግን አለመድረሱን ነው ውስጡ የሚያምነው አይደል? ለምሳሌ ሎተሪ ሲቆርጥ እና በቃ እንደው ዝም ብዬ እድል ልሞክር በሚል ሂሳብ ነው እንጂ አይደርሰኝም በሚል ሂሳብ ነው የሚቆርጠው ከሞላ ጎደል ማለት ነው። እና ብዙዎቹ interview ሲደረጉ አይ እኔ ይደርሰኛል ብዬ አላሰብኩም፣ በቃ ድንገት በቃ እድል ልሞክረው በሚል ነበር ይላልና ልክ እንደዛ የማናስበው በቃ ከሚሊዮኖች አጋጣሚ እኛ ጋር ላይደርስ ይችላል በሚል አይዘኝም ኢንሻአላህ በሚለው ጥንቃቄውን ማድረጉ የተሻለ አይሆንም ወይ? ከፍርሃት አንጻር እኛ ሙስሊሞች ደግሞ ከዚህ የባሱ ነገሮች አይገጥሙንም ወይ? እስኪ ሀሳብ።
ከዚህ የበለጠ ነገር ሊገጥመን ይችላል። ያው ይሄ ከአላህ የመጣ ቁጣ ነው። ቁጣውን ደግሞ አንደኛ ወደ እሱ በመመለስ ነው በዋናነት እሱም ላይ ተወኩል በማድረግ እና ራሳችንንም ደግሞ በመጠበቅ ነው እንግዲህ ልንከላከል የምንችለው። አላህ ከዚህ ነጃ ይበለንና ደግሞ ትንሽ ከበድ የሚለው መተላለፊያ መንገዱ ራሱ ማንኛውም ንክኪ ነው። ማንኛውም ንክኪ ነው ሲባል አሁን ኤችአይቪን እንኳን ብናይ ደም ነው፣ የደም ንክኪ ካልሆነ በቀር የመተላለፍ አቅሙ በጣም less ነው፣ ያው ደም ካልነካን። ይሄ ግን ደም መንካት ብቻ ሳይሆን ማንኛውንም ባክቴሪያዎች ያስተላልፋሉ ብለን የምናስበው የሰውየውንም እጅ ሊሆን ይችላል፣ መጠቃቀሚያ ነገሮችንም ሊሆን ይችላል፣ ትራንስፖርት ላይ ምንም ትንፋሽም በመለዋወጥ ሊሆን ይችላል ይመጣል እየተባለ ነው። እንግዲህ አላህ ከዚህ ነገር እንዲያወጣ ነው የምናደርገው። ግን ከዚህም የተሻለ ወይም ደግሞ አላህ ዘንድ ትልቅ የምንለው ረሱል ሰለላሁ ዐለይሂ ወሰለም ተናግሮት ያለፏቸው ብዙ ነገሮች አሉ። ገና ከዚህ በኋላ ሙእሚንም ሊሆን ይችላል፣ እንደው የካዱትም ሊሆን ይችላሉ፣ ያስተናግዳሉ ተብለው የሚጠበቁ ትዕይንቶች ከዚህ በኋላ ይመጣሉ። እንደ ደጃል ሊሆን ይችላል። የራሱ ዋናው ደግሞ ቂያማ መቆምም ሊሆን ይችላል።
ስለዚህ
የዓለም ፍጻሜ ማለት ነውና ይሄንን ገና ልናስተናግድ ስለምንችል ግመላችንንም እያሰርን አላህ ላይ ያለንን ተወኩልም ስፍት አድርገን ዱዓ እያደረግን በተውበት፣ በተህሊል፣ በተስቢህ እና ሰደቃ ደግሞ ያው ይሄን በላይ ያነሷል ብለን ተስፋ እናደርጋለን። ሰደቃ መስጠት ነው ባለን ላይ መልካም መናገርም ሰደቃ ነው። ለሰዎች ዱዓ ማድረግም ሰደቃ ነው። ከመንገድ ላይ እንቅፋትን ማንሳትንም ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
ሰላም።
ይሄንንም በማድረግ ይሄን በላ አላህ ነጃ እንዲለን ዱዓ እናደርጋለን፣ እንለምነዋለን ኢንሻአላህ።
ጀዛኪላ ኸይር። እንግዲህ እኛ እንኳን ይህን በሽታ አይደለም ደጃልንም አላህ ያምጣብን እንጂ አቅም የለንም እንጂ ያንን እንኳን ለመጋፈጥ አላማ ይኖረናል እና በምንችለው ራሳችን እናረጋጋ እያለች ነው። ኢንሻአላህ ወደ መልእክታችንና ወደ ዛሬው ዋና ፕሮግራማችን እንሄዳለን ማለት ነው። እስኪ እንግዲህ እስልምናን እንዴት ተቀበልሽው የሚሉት ጉዳዮች፣ ማለት ወደ እስልምና ልትገቢ የቻልሽበት ምክንያቶች እስኪ እናንሳ። ማንኛውም ነገር ያለ ምክንያት አይፈጸምምና።
ወላሂ በእኔ አይደለም መቼም አላህ ነው ይሁን ያለው የሚሆነው። እንግዲህ ይሄ ቀን ተከትቧል። እኔ እስልምና ልተዋወቅ ወይም ደግሞ ለማግኘት ሰበብ አስባቦች ሊኖሩ አላህ የጻፋቸው ነገሮች ነበሩ አሉ እና ያው ጓደኛ ነው ብልም እኔም አንብቤም ነው ብልም አላህ ደግሞ ዋናው ፍላጎቱ አላህ ዘንድ ነበረ ያለው። ጓደኛዬ ናት ሰበቤ። ጓደኛዬ ስልህ አብሮ አደጌ ናት። አንድ ክፍል ጎረቤቴ ናት።
ጎረቤትም ጭምር ናቸው።
እኔ ታላቋ ነኝ፣ እሷ ታናሼ ናት። እና ስናወራ እንደዚህ ለትምህርት ለማጥናት ስንገናኝ ነው አንዳንድ ነገሮችን ጠቆም አድርጋኝ እንዳነብና ራሴን እንድፈትሽ ያደረገች። በዚህ ውስጥ ግን ወላሂ በጣም ብዙ ነገሮችን እንዳነብና እንዳውቅ አድርጎኛል። Even ማንበቤ በዛ time እስልምና መተዋወቅ ብቻ አይደለም፣ ማንበቤ ያው እስልምናን ተዋወቅኩት ብዬ እንዳስብ ሊያደርገኝ ይችላል። ከዛ አልፎ ተርፎ ግን በጣም deeply ደግሞ እያነበብኩ እያወቅኩኝ ኪታቦችን ሊሆን ይችላል፣ በአማርኛ የተጻፉትን ሊሆን ይችላል፣ እያነበብኩ ራሴን ማላዳብር ከሆነ ብዙ አይነት ፈተናዎችን አሳልፌያለሁ በህይወት ዘመኔ። እነዛን ፈተናዎች ግን challenge ኦችን ግን ፊት ማድረግ የምችለው ሶብርን የምማረው ያው ከማንበብና አላህን በጣም ከመቅረብ ከመተዋወቅ ነው። እና የዛን time ያነበብኩት ነገር እስልምናን ለመተዋወቅ ረዳኝ። እስልምናን አወቅኩት፣ ገባሁበትም፣ አመንኩትም፣ ተቀበልኩትም። ከዛም አልፎም ተርፎም ደግሞ ያሉትንም ነገሮች በጣም ትምህርትን በጨመርን ቁጥር ለምሳሌ ተማርኩ የሚል አንድ ሰው high school ተምሮ ተማርኩ ማለት በዚህ time በጣም ከባድ እየሆነ ነው። ምንም ከማያውቁትም እየተመደበ ነው። ከዛም ከፍ ያሉ የትምህርት እርከኖች አሉ ተብሎ ይታሰባል አይደል? ኢስላምም ላይ እንደዛ ነው። ትንንሽ መጽሐፎችን ከማንበብ ኢስላምን ተዋወቅን። ከዛ አልፎም ደግሞ እያልን እያልን የእውቀት እንትኖችን ምንጮችን እያየን በሄድን ቁጥር ደግሞ ኢስላምን በስፋት የበለጠ እየተገነዘብን ነው፣ ለሰዎችም ሰበብ እየሆነን እንመጣለን ማለት ነው።
Okay፣ ማሻአላ በጣም ቆንጆ ሀሳብ ነው። ጀዛኪላ ኸይር። እስኪ ማለት እንደዛ ሆኖ ሳለ እንዲሁ ግን እስልምናን ከምትወለጅበት ይልቅ እንዲሁ ሌላ ሃይማኖቶችን ማውቀሽ ብለሽ ወደዚህ ስትመጪ ያለውን compare አድርጊልኝ። ማለት እስልምና ላይ ሆነሽና ባትሆኚ እንደገና ደግሞ አሁን ለምሳሌ ለማንሳት የፈለግኩትና አብዱራህማን ግሪንን እንደው ዶክተር ዘኪር ናይክ እነሱን ነገሮች ማየት እንችላለን። እና ከመጡ በኋላ ወደ እስልምና በፍጥነት ወደ እስልምና በቃ ሙሉ ልባቸውን የመስጠት፣ ሰፊ ነገሮችን የማሰብ፣ ለዲን ያላቸው እንቅስቃሴ ሰፊ ነው። እኛ እዛው ላይ ስላገኘ ነው ትንሽ የመዘናጋት ነገር አለ እና ሌላ ግን ሰዎች ሲመጡ ግን አንቺን በልጠውሽ ሲሄዱ የዲኑ አባት ተንከባካቢ መንገድ መሪ ሲሆኑ ታያቸዋለሽ። እና ለአንቺ እስኪ ይሄ ነገር ምን ያህል ትልቅነት አለው ብለሽ ታስቢያለሽ? ለእስልምናን ትልቅነት ቦታ ለመስጠት እድል አልፈጠረልሽም? እንደው ያንኛውን ሌላ ሃይማኖት አይተሽ ወደዚህ ወደ እስልምና የመጨረሻ ሃይማኖትሽ ኢንሻአላህ ስትመጪ ማለት ነው።
እንደኔ ለፍቶ የሚያገኘው ሰው ማለት የተሻለ እንትን ያለው ይመስለኛል። ማለት ሌሎቹን አያውቁም እያልኩኝ አይደለም። ደግሞ በዚህ አጋጣሚ ሰዎች ትኩረት ሊያደርጉልኝ የማስበው ነገር ምንድን ነው፣ ከሌላ እምነት ሲመጣ ያው ማነጻጸር አለ።
ብጠየቅ ምን ብዬ መልሳለሁ የሚሉትንም ነገሮች ለማወቅ የግድ ጠለቅ ብለህ ማየት አለብህ። ምክንያቱም እዛ ጋር ብዙ ትልቅ family ትተህ ነው የምትመጣው። ትልቅ compound ትተህ ነው ወደዚህ የምትገባው። ስለዚህ ማንበብ የግድ ነው። ካነበብኩ በኋላ ደግሞ ያሉትን ነገሮች ያው challenge ኦችንም ቅድም እንዳልኩት ፊት ማድረግ እንድትችል ያደርግሃል። ቤተሰብ ላይ ግን ካሉት ከቤተሰቦቻቸው እስልምናን ከወረሱትና ብዙ challenge ኦችን አልፎ እስልምናን ከያዙት ግን ደረጃቸው እኔ እዚህኞቹ challenge አድርገው የያዙት ይመስሉኛል። ምክንያቱም እነዚህ ከቤተሰብ ተቀበሉት፣ ኖሩት፣ ከዚህ የሆነ time ላይ ቁርአን ይቀራሉ፣ ያድጋሉ፣ እንዲህ እንዲህ እያለ ህይወት ይቀጥላል። አላህ ካለ፣ አላህ ለዲንህ አገልጋይ ሁን ካለው ግን ያ ሰው በጣም መጥቆም ትልቅ ደረጃም ሊደርስና ለሰዎችም አሊም ሊሆን ይችላል። እዚህ ጋር ግን ልል ያሰብኩትኝ ነገር በጣም challenge አለው ነው። Challenge ኦቹን አይተን ወደኋላ አይደለም የምናፈረክፍገው፣ የበለጠ እንደውም እየቀረብን ለነገሮችም ክፍት እየሆንን እንመጣለን። ከዛ በሙሉ ልብ ደግሞ ኢስላም ይሄ ነው ብዬ መግለጽ የምችለው እንደኔ እዚህ ጋር አንብቤም ስለሆነ እኔ በትግል ያገኘሁት ዲኔ ስለሆነ really በጣም ደስተኛ ነኝ። ከቤተሰቦቻቸው ከወረሱትም የተሻለ ነገር አለኝም ይኖረኛልም ብዬም ደግሞ በጣም ተስፋ አደርግበታለሁ።
አልሐምዱሊላህ፣ በጣም ደስ የሚል ነገር ነው። እንግዲህ ያው እስልምናን ቂማውን የሚያውቁ ሰዎች ሌላ ቦታ ላይ የነበሩ ሰዎች ወይም ደግሞ ይህን ትክክለኛ ሃይማኖት የጠማቸው አይነት ሰዎች ሲሆኑ ልክ ሰልማን ፋሪስን ታሪክ ማየት እንችላለን። ያን ሁሉ ድሎት ነው ጥሎ የመጣው። የብዙ ሰሃቦችን ታሪክ ማወቅ እንችላለን። እና ከዛ አንጻር ስናይ እንደው ሙስልምና ላይ እኛ ተኝተንበታል። ይልቅ ሌላ ማህበረሰብ ላይ ሰልሞ የመጣ እንደውም አንዱ ሰለምቴ ነው እና ሳይንቲስት ነው። ሂስ ለመስራት ነበረ እስልምና ላይ የገባው ማጥናት የጀመረው እና መጨረሻ ላይ ግን ያለው አልሐምዱሊላህ ሙስሊሞችን ሳላይ በመጽሐፍ አንብቤ በመስለሜ ምክንያት ደስተኛ ነኝ ያለበት አባባል ከባድ ነው። ለምን ስትይ እስልምና ላይ ሰውየው ከገባ በኋላ ማለት በቃ ተግባሩ ቁርአንና ሐዲስ የሚለውና እኛ የምንተገብረው ነገር ልዩነት አለው። እኔ እናንተን ባልሰልምም ግን ስላነበብኩ ለእስልምና እድል ፈጥሮልኛል ያለበት አጋጣሚ አለና እስልምናን ስለማንኖረው ከባድ ነው። አንቺ ደግሞ ወደዚህ ሃይማኖት እንድትመጪ ያደረገሽ የሰዎች ግፊት፣ የማጥናት፣ የማንበብ አሊያም ደግሞ ከሙስሊሞች የምታያቸው ስብዕናዎች ናቸው የገፉሽ ማለት ይቻላል። በይበልጥ እንደው ለማንበብም ወደዚህ ለመምጣትም ብዙ ታሪክ አላሽ። በዚህ አጋጣሚ ወደፊት የምናያቸው በጣም ሰፋፊ ጉዳዮች አሉ፣ እናያለን ኢንሻአላህ። Challenge ኦችሽንም ጭምር እናያለን። እነዚህን ነገሮች እስኪ ሀሳብ እናንሳባቸውና ከዛ በኋላ እንዴት ወደ እስልምናው ለመግባት ምክንያቶች እንዴት መጡ? እስኪ ይችን ነገር ቤተሰቦች ጋር ያለው ሁኔታ።
ማለት አሁን እስልምናን ማወቅ እሺ እንትን እና መጀመሪያ ላይ እኔ ያው ጓደኛዬ ናት። በእርግጥ ነገሮችን እንዳይ ነው እሷ እኮ እስልምና እንድቀበል አይደለም፣ ግን አይታ አይቼ እንድወስን ነው ነገሮችን የጠቆመችኝ። በእርግጥ አሁን ቅድም አለ ያልከው ሰው የተናገረው ንግግር እኔ ውስጥ በጣም አለ። ማለት እስልምናን በሰዎች አይመዘንም። እኔ እስልምናን ከሰዎች በፊት ነው ያገኘሁት አልሐምዱሊላህ። ማለት የዛ ጊዜ ተማሪም ስለነበርኩ ቤተሰብም ላይ ስለነበርኩ ብዙ challenge ኦች በእርግጥ አልገጠሙኝ ይሆናል፣ ግን ይሄ ትዳር ከሚባለው ህይወት ስራ ላይ ስትሆን የስራው ዓለም ላይ ምናምን ያሉትን ነገሮች አላቃዎች ስታይ ግን ሱብሃነከ ያ ረህማን ማለት እንኳንም እስልምናን ስገባ እነዚህን ሰዎች ሰበብ አድርጌ አልገባሁ ብዬ እስከምል ደረጃ ደርሻለሁኝ። እና በእርግጥ አንብቤ ያለሁኝ እንዳነብ ሰበብም ሆናኛለች ጓደኛዬ። በዚህ ማለት ጀዛውን ከፍ አድርጎ እንዲሰጣት ዱዓዬ ነው። እና እስልምናን ከማንበብ ባሻገር ደግሞ challenge ኦችንም ፊት ማድረግ እንድችል የሚያደረገኝ ደግሞ ብዙ ሰሃባዎችንም ታሪክ ማንበቤ ነው። ለምሳሌ ቢላል ኢብኑ ረባህ፣ እሱ ማለት ተራ ከሚባሉት ባሪያዎች አንዱ ነበር። ኢስላም ግን እሱን አላቀው ከማላቅም አልፎም ተርፎም ጀነት ላይ ኮቴውን ረሱል ሰለላሁ ዐለይሂ ወሰለም አይቻለሁ ብለው እስከሚሉለት እስከሚመሰክሩለት ከ10 ሰሃባዎቹ ከረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች 10ሮቹ የጀነት ናቸው ተብለው ተገልጾላቸው እንግዲህ ኮቴው የታየው ደግሞ ከ10ሩ አንዱ እሱ ነው እና እሱ ባሪያ ነበር።
በብቸኝነት ደረጃ።
ባሪያ ማለት እንግዲህ በዚህ ዘመን ባሪያ አይታወቅም። በበፊቱ በኢስላም ግን 1400 ዓመት በፊት ግን በነበረው ጊዜ ባርነት ማለት እረኝነትንም ያካትታል። የቤቱንም ስራ መስራት ሊሆን ይችላል። ሁሉንም ነገር ሸፍኖ እየሰራ ባለበት ወቅት እሱን የያዘው አቡ ኡመያ ይመስለኛል እና እሱ ቤት ውስጥ ሆነው የሚሸርቡትን ተንኮልና ሴራ ያዳመጠ እንደውም መጥላት ሲገባው ማለት ነው፣ እስላምን መጥላት ሲገባው ግን አሀ ለምን እነዚህ ሰዎች አዲል አይሆኑም? ይሄ ሰው ምን አደረገ? አሚን ነው እያሉት አይደለም ወይ? ለምንድን ነው እስልምና እንዲያርግ ያጠለሹት? እነሱ ስልጣን ላለመነጠቅ ብለው ነው ብሎ የበለጠ ህሊናውን ጥያቄ እንዲያድርበትና ኢስላምን የበለጠ ማወቅ
እንዲያውቅ እንዲበረታ
ሰበብ ሆነውታል። ከዛ እንደውም የእነሱ ጠላት ሆነ። ሊገድሉትም ቋጥኝ ላዩ ላይም ጭነውበትም ባሰቃዩት ወቅት አቡበከር ስዲቅ መጥተው ነው ነፃ ያወጡት። ከዛ ረሱልም ሰለላሁ ዐለይሂ ወሰለም በጣም ወደዱትና ጭራሽ ሙአዚንም አደረጉት፣ የቀኝ እጃቸውም አደረጉት። አሁን እዚህ ጋር የምናየው ብዙ አይነት መንገዶች አሉ። ለምሳሌ ጥቁርነቱ ኢስላምን መያዝ እንዳልከለከለው፣ ጥቁር መሆኑ ከረሱል ሰለላሁ ዐለይሂ ወሰለም በቀኝ በኩል መቆም እንዳልከለከለው፣ ጥቁርነቱ ሙአዚን መሆንን እንዳልከለከለው፣ ኢስላም ግን አዲል እንደሆነ በቃ ከመሬት የወደቁትንም ማንሳት እንደሚችል ግን እዚህ ጋር እናያለን ማለት ነው።
በጣም የሚገርም ነው። እዚህ ላይ ሀሳብ አማር ብን ያሲር ራሱ መጥቶ ከሱ ፊት ሲደበደብ እና ግረፈው ሲባል አልገርፍም ያለው ምክንያት አሁን ይሄ ባሪያና እኔ አንድ ነን የምትለው ብሎ ሲለው፣ አዎ የኛ ነቢይ ዓለይሂ ሰላቱ ወሰላም አለ አማር ብን ያሲር፣ እሱ እናንተ እኩል ናቸው፣ ልክ እንደ አንድ ማበጠሪያ ሰዎች እኩል ናቸው የሚለውን ሀሳብ ሲያነሳለት በጣም እዛኛው ልቡ ላይ ገባ። ቢላል ኢብኑ ረባህ ላይ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ያሉት መልእክት ሁሌም ዘመን ተሻጋሪ ነው። እንግዲህ እስልምናችን ይሄን ያህል ነው። ግን አንቺ ሰሃቦች ታሪክ ማንበብሽ ረድቶሻል፣ እንድትጸኒ challenge ሽ እንድታልፊ አድርጎሻል። ብዙ ታሪክ አለ እናወራለን። ውድ አድማጮቻችን ይህ እንደ መግቢያ እየተጠቀምን ያለ ነው ፕሮግራም ነው። በዚህ አጋጣሚ ከዚህ ውጭ ደግሞ ያለፉ ህይወቶቿንም ጭምር የምንዳስስበት ጊዜ አለ። ያው እንግዲህ ከኛ ጋር ቆይታችሁ እንዳግም አድርጉ ለማለት ያህል ነው። መርሐባ።
እና ከዛም ባለፈም ደግሞ ጃዕፈር የዛ ጊዜ ሙሽሪኮች በጣም ሙስሊሞች ላይ ተጽዕኖ ድብደባም እንደዚህ ማባረርም ደረጃ ሲያደርሷቸው እና ወደ ሀበሻ ምድር በተሰደዱበት ወቅት ንጉስ አስሃማ ወይንም ነጃሺ ብለን የምንጠራቸው ንጉስ ጋር በመጡ ወቅት ስገዱ ተብለው ሲሉ ጃዕፈር የምንሰግደውም መገዛትም ህይወታችንም ሞታችንም ያው ለአላህ ነው፣ እኛ ነቢያችንን እንኳን አንሰግድለትም፣ በቃ እሱ ለአላህ እንድንሰግድ እንጂ እንደው ለእሱ እንኳን እንድንሰግድ አላስተማረንም ብለው የእስላምን ሀቅነት በሙሉ ልብነት መናገር የቻሉበት አጋጣሚም ስለነበረ ያንንም ሳይ
ወደ ራስሽ መስመር ታመጫቸዋለሽ።
እስላምን ወደ ራሴ ህይወት እንዳመጣውና ሌላው ደግሞ ወንጀልም አሁን ለምሳሌ እኔ ወንጀል ስሰራ ያንን ወንጀል በእኔና በጌታዬ መካከል ነው ያለው እንጂ እዚህ ጋር ሰውም ማወቅ የለበትም አይደል? ማለት በኒ አደሞች ሁላችንም ወንጀለኞች ነን። በእርግጥ ከወንጀል የጸዳ የለም አላህ ያዘንለት ሲሆን እንጂ። ግን አሁን እዚህ ጋር ሄዶ ለሶስተኛ ሰው ከኔና ከአላህ ውጪ ለሶስተኛ አካል ሄዶ መናዘዙና ችግር ይሄ ነው ይሄ ነው ብዬ መተንተኑ አስፈላጊ ነው ብዬ አላምንም። እዚህ ጋር ደግሞ እዛኛው እምነት ላይ ደግሞ ይሄ ነገር አለ፣ የሆነ ነፍስ አባት የሚባል ነገር አለ።
የነፍስ አባት
ነፍስ አባትህ ናቸው የሚያውቁት። ለምሳሌ እንደው ለምሳሌ ያክል ነው የማነሳው። አሁን አንዲት ሴት ጋብቻ ልትመሰርት አሰበች እንበል እና የምትመሰርትበት የጋብቻ ሁኔታ በክርስትና መንገድ ነው ማለት በቁርባን ልታደርግ ብታስብ ልታገባው ካሰበችው ሰው ጋር የሄዱና ነፍስ አባታቸው ጋር ይናዘዛሉ። ከተናዘዙ በኋላ የሚታዘዙላቸው ጾሞችና ጸሎቶች እንዲሁም ስግደቶች ይኖራሉ። ያን ምንድነው ተብሎ የሚታሰበው በእነሱ አስተሳሰብ ያንን ወንጀላቸውን ያስተሰርይላቸዋል ተብሎ ነው የሚታሰበው። አላህ ግን 2 ደቂቃ አይፈጅብህም። ዋናው ቀልብ ከሱ ጋር ይገናኝ እንጂ በቃ ያ አላህ ማረኝ ብለህ ካልከው የመሀሪም ይምራል ኢንሻአላህ።
ሱብሃንአላህ። ስለዚህ ይህን ነገር ውስጥሽ ላይ በጣም ተጽዕኖ እየፈጠረብሽ ነበር ስታነቢያቸው የነፍስ አባት በሚለውም ሁኔታ አላህ ሱብሓነሁ ወተዓላ አንድ ኸልዋ ውስጥ ገብተሽ ከሰዎች መሀል መሆን ላይ ይጠበቅብሽ ይችላል። ለማንም ሰው መናገር አይጠበቅብሽ። በውስጥሽ ነው እንግዲህ የሙሳ ዓለይሂ ሰላም ታሪክ እናውቃለን ሐቂቃ እና እሱን ስታስቢ ልብሽ ይሞላል። በቃ አንድ 40 ሰዓት እስቲስቃ ወጥተው 40 ዓመት የሆነ እጀለኛ አለ፣ እሱ ካልወጣ ዝናብ አልሰጣችሁም ተባሉ። ከዛ ሙሳ ዓለይሂ ሰላም መልእክቱን አስተላልፉ ከ70,000 ሰው ምናምን አካባቢ። ከዛ ሰውየው ሳይወጣ ዝናብ አይሰጠንም አሉ። ዝናቡ ዘነበ። እንዴ አላህ እንዲህ ብለኸኝ ሰውየው ሳይወጣ እንዴ ግንኙነት ማድረግ የሚጠበቅበት እኮ ከኔ ጋር ነው፣ እሱ ተውበት አድርጓል ትቼዋለሁ አላቸው። 40 ዓመት የወነጀለውን ባሪያውን። ከዛ እሺ አሳውቀኝ ማንነቱን ብለው ሙሳ ዓለይሂ ሰላም አስቢ እንግዲህ ልነግርህ አልችልም፣ 40 ዓመት ሲወነጅለኝ የነበረውን ባሪያን ዛሬ ላይ ያለ አንተ ስለጠየቅከኝ ለአንተ እንኳን ቢሆን ይሄን ነገር አልነግርህም አላቸውና ስለዚህ ይሄን ያህል እንግዲህ አላህ ሳቲር ነው፣ ወንጀሎቻችን የሚሰትር ጌታ ነውና ለማንም ወንጀላችንን ሳንናገር ለአላህ ብቻ ተማጽነን ወደ እሱ የምንቃረብባቸው ነገሮች የእስልምና ትልቅ ውበቶች ናቸው። ኢንሻአላህ እንግዲህ ቆንጆ ሀሳብ ነው እያነሳን ያለ ነው። መጽሐፎችን ስታነቢ ግን እንዴት ታነቢያቸው ነበረ? በድብቅ ለምሳሌ ቤተሰብ ውስጥ ላይ እኔ ይህን መጽሐፍ የምታያን መጽሐፍ ይዤ ብሄድ የምን ሀዘን ጸሐፊው ሙስሊም ነው፣ ሀዲያ ሙሐመድ፣ ዶክተር አይዱል ቀርኒ ብዬ ሳል ይህ እነዚህ ነገሮች ሳነብ ተጽዕኖ ይፈጥርብኛል። ምሳሌ አንቺ ጋር መጽሐፎችን በምን አይነት መልኩ ቤት ውስጥ አስገብተሽ ታነቢያቸው ነበረ?
እኔ በወቅቱ ማነባቸው የነበሩ መጽሐፎች ያው አንደኛ ንጽጽር ነው፣ ቅድም እንደነገርኩ ማለት ነው። ንጽጽር ማለት ደግሞ ያው የግድ የእነሱን ስህተት አጉልቶ ማውጣት ስለነበረ ያው አንድን እምነት ስትተው ወደ አንደኛው እምነት ስትሄድ የግድ እዚህ ጋር እውነተኛ ነው ብለህ ሚዛን የሚደፉ point ኦችን ማንሳት ስለነበረ የግድ ነው። ደግሞ እሱም ያው ኢስላማዊ የሆኑ እና የክርስትናን መጽሐፎች point ያደረጉ መጽሐፎች የተጻፉ ነበሩ። የክርስትና በኢስላም መነጽር
እውን ኢየሱስ ክርስቶስ እውነት አምላክ ነውን የሚል እንደዚህ የተለመደ የድሮ መጽሐፍ።
ከሳይንስ እይታ ደግሞ ክርስትና እስልምናም ደግሞ በሳይንስ እይታ ምን ይመስላሉ እንዲህ እንዲህ የሚሉ ተዛማጅ መጽሐፎችን ነበረ እኔ የሚሰጠኝ የነበረው ከነ ኢክራም። እነሱ መጽሐፎች እለብዳቸዋለሁ። በ normal እነዚህ ወረቀቶች አሉ፣ በእነሱ ወረቀቶች ይሸፈናሉ። አሁን ቤተሰብ ጋር ገብቼ ሳነብ ምንድን ነው የሚያስቡት? ወይ የትምህርት አጋዥ መጽሐፎችን ያነበበች ነው ወይ ደግሞ ልቦለድ ነገር ያነበበች ነው ተብሎ ስለሚታሰብ challenge አልሆንኩም። ግን እንዲህ ያ መጽሐፍ እየተደጋገመ በጣም አነብ ነበር። ወላሂ እንደውም ያ ማንበቤ still ነው ቆይቶ ቀጥሎ ቢሆን ሱብሃንአላህ በጣም ትልቅ ደረጃ ደርስ ነበረ። ግን ያው በመሀል አቋረጥኩትና እንደዛ አነብ ነበር፣ በጣም አነብ ነበር። የሆነ time ላይ ይመስለኛል የካዕባ ስለ ካዕባ በካዕባ ዙሪያ ስላሉ ነገሮች እያነበብኩኝ ነበርና sister ኤ ካጠገቤ መታ ምንድን ነው የምታነቢው ምናምን አለችኝ። ከዛ የሆነ አንድ ትንሽ የስንኝ ነገር ስለ ካዕባ አንድ የሆነች አንቀጽ ናት አነበብኩላትና ማለት ምን ያክል እንደሆነ ርዝመቱ እንደዚህ የጎን ስፋቱ ምናምን እያነበብኩላት እያለ እነሱ እኮ እሱን አይደል እንደሚገዙት ምናምን ብላ ሁሉ ሀሳብ አንስታ ትንሽ ተናቁራል ነበረ።
ስለዚህ መጽሐፎች ስታነቢ እየሸፈነሻቸው ርዕሶቹን ነው።
ግን የሚገርመው አላህን ያው አትወቂም ስላላት ይመስለኛል ያ መጽሐፍ አገላብጣም እያየችው ትኩረት አልሰጠችውም ነበር። ዝም ነው ያለችው።
ክብራትና ክብራን ውድ የዶክተር ዜና ቲዩብ አባሎቻችን፣ እንግዲህ መጽሐፍን ለማንበብ ይሄን ያህል نحن اقرأ أمة የአንብብ ኡመት ነን፣ لكن لا يقرأ هذه الأمة ይሄ ኡመት ግን አንባቢ አይደለም ሐቂቃ ሁላችንም ማለት ነውና ይሄን አስመልክቶ እንግዲህ መጽሐፍ እየሸፈነች ነበር የምታነበው። ሳዲቅ መሐመድ ወይም አቡ ሀይደር ባለውለታዬ ነው በእስልምና ሃይማኖት በመቀበል ደረጃም ትላለች። ሌሎችም ጉዳዮችና በትምህርት ቤት ሂጃብ ለመልበስ ያደረገቻቸው ውጣ ውረዶች ደግሞ በክፍል 2 በልዩ ሁኔታ የምንመለከትበት ይሆናል። ይህ የክፍል 1 ከጨለማ ወደ ብርሃን ጉዞ በሚል የክፍል 1 የሃናን ጠጅነህ ፕሮግራም ነው። በክፍል 2 በአላህ ፍቃድ እንገናኛለን። ፕሮግራም በመምራት ከእናንተ ጋር ቆይታ ያደረግኩት በዘዋሴድ የዋትሳፕ group ቢሮ ውስጥ እንግዲህ ዶክተር ዜኔ አብዱልባሲጥ ነበርኩኝ። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም